አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልናቸውን ልዩ ልዩ ዜናዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዘው ሃናን ጣሃ ነኝ። ተከታተሉን። ሐማስና እስራኤል የተኩስ አቁም ስምምነት አደረጉም። የሁለቱ አካላት ተኩስ አቁም ከተተገበረ በኋላ በርካታ ፍልስጤማውያን በጋዛ ጎዳናዎች ላይ ደስታቸውን ለመግለጽ የወጡ ሲሆን አንድ የሐማስ ባለስልጣን አሁንም ጥይታችንን እንዳቀባበልን ነው ሲሉ ተደምጠዋል። ሁለቱም አካላት በፍልሚያው አሸናፊነታቸውን አውጀዋል። የአሜሪካው ፕሬዝደንት ጆ ባይደን የተኩስ አቁም ለለውጡ ሀቀኛ እድል የሚሰጥ ነው ሲሉም ስምምነቱን ገልጸውታል። ለ11 ቀናት የቆየው ይህ ግጭት እስካሁን የ240 ሰዎችን ሕይወት ሲቀጥፍ አብዛኛው ህልፈት የተመዘገበው በጋዛ ነው። በግጭቱ 100 ሴቶችና ህጻናትን ጨምሮ 232 ሰዎች በጋዛ ህይወታቸውን አጥተዋል። እስራኤል ከዚህ ውስጥ ቢያንስ 150 ያህሉ ተዋጊዎች ናቸው ብላለች። ሐማስ እስካሁን ድረስ የሞቱ ተዋጊዎችን ቁጥር ይፋ አላደረገም። ትናንት ሐሙስ ብቻ እስራኤል 100 የሚጠጉ የአየር ጥቃቶችን በተለይም በሰሜናዊ ጋዛ ያሉ ሐማስ ይጠቀምባቸዋል ባለቻቸው መሰረተ ልማቶች ላይ የፈጸመች ሲሆን ሐማስ በአጸፋው ሮኬት ተኩሷል። የእስራኤል የፖለቲካ ካቢኔ የተኩስ አቁሙን ሀሳብ በሙሉ ድምጽ ማጽደቁን ገልጿል። አክሎም የፖለቲካ ክፍላችን የዘመቻው ቀጣይነት የሚወሰነው በመሬት ላይ ባለው ሁኔታ ነው ሲል አጽንኦት ሰጥቷል ሲልም አክሏል። የእስራኤሉ የመከላከያ ሚኒስቴር ቢኒ ጋንትስ የጋዛው ጥቃት ያልተጠበቁ ትርፎችን አስገኝቶልናል ሲሉ በትዊተር ገጻቸው ላይ አስፍረዋል። አንድ የሐማስ ባለስልጣን ለአሶሺየትድ ፕሬስ እንደገለጹት እስራኤል የተኩስ አቁም ማድረጓ እንደ ትልቅ ድል የሚቆጠርና ይህም ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሽንፈት ነው ብለዋል። ነገር ግን በሐማስ ዓለም አቀፍ ግንኙነት ምክር ቤት አባል የሆኑት ባሴም ናይም ስለ ተኩስ አቁም ዘላቂነት ጥርጣሬ እንዳላቸው ነግረውኛል ሲል ቢቢሲ ዘግቧል። የምክር ቤቱ አባል ለፍልስጤማውያን ፍትህ ሳይመጣ እስራኤልን ወረራዋንና በኢየሩሳሌም በህዝባችን ላይ የምትፈጽመውን የጭካኔ ተግባር ሳታቆም የሚደረግ የተኩስ አቁም ጠንካራ መሰረት አይኖረውም ብለዋል። የሐማስ የፖለቲካ ቢሮ አባል ኢዛት አረሺቅ ለእስራኤል ማስጠንቀቂያ ሰጥተዋል። እርግጥ ነው ውጊያው ዛሬ ቆሟል። ነገር ግን ኔታንያሁና መላው ዓለም እጃችን በተቀባበለው ጠመንጃችን ላይ መሆኑንና ትግላችንም ተጠናክሮ እንደሚቀጥል ማወቅ አለባቸው ሲሉ ለሮይተርስ የዜና ወኪል ተናግረዋል። ለኔታንያሁ እናም ለሰራዊቱ መግለጫ የምንፈልገው ከተመለሳችሁ እኛም እንደምንመለስ እወቁ ሲሉ አክለዋል። በቀጣይ መረጃችን በጎንደር ከተማ ከመቃብር ስፍራ ጋር በተያያዘ የተፈጠረ ችግር ለወጣቶች እስር ሰበብ ሆነ። በጎንደር ከተማ ከአንድ ወር በፊት የሞቱ ሙስሊሞችን ለመቅበር ህዝበ ሙስሊሙ በቦታው ሲገኝ የሞተው የኛ ሰው ነው ገድላችሁት ነው በሚል ሁከት ባስነሱ የሌላ እምነት ተከታይ ግለሰቦች አማካኝነት አለመግባባት ተፈጥሮ እንደነበር ተነግሯል። ኋላም በወቅቱ የተባለው ወሬ ፈጽሞ ሐሰት መሆኑ እንደነበርና የቤተ ክህነት አመራሮችም በተፈጠረው ተግባር ይቅርታ ጠይቀው በመግባባት ታልፎ ነበር ነው የተባለው። ሀሩን ሚዲያ እንደዘገበው ከሆነ ከዚህ ክስተት በኋላ ባለፈው ወር በእስልምና እምነት ተከታዮች ዘንድ የጾም ወቅት በሆነው የረመዳን ወር የመጀመሪያ ቀናት ላይ አለመግባባቱ አገርሽቶ በተፈጠረው ችግር ሁለት ወንድማማቾች አላሁ አክበር ብላችኋል በሚል ክስ በእስር ከቆዩ በኋላ ባለፈው ሳምንት ከተከበረው የኢድ አል ፈጥር በዓል አንድ ቀን ቀድሞ በገንዘብ ዋስ የተለቀቁ ቢሆንም በዓሉ ካለፈ በኋላ ግን ተመልሰው ታስረዋል። ለእስር የተዳረጉት ጦሃ ኑር ሁሴን እና መሐመድ ኑር ሁሴን የተባሉ ወጣቶች የክስ ወረቀት እንደሚያመለክተው ፖሊስ የመሰረተባቸው ክስ አላሁ አክበር በማለት የክርስቲያንና የሙስሊም ግጭት አነሳሳ ሁከት በመፍጠር ይቅርታ አላሁ አክበር በማለት የክርስቲያንና የሙስሊም ግጭት አነሳሳ ሁከት በመፍጠር እንዲሁም በሃይማኖት ሰላምና ስሜት መንካት ነው በማለት ከሷቸዋል። ወጣቶቹ በዋስትና ከተለቀቁ በኋላ ዳግም ለምን እንደታሰሩ ምንም እየተባለ ነገር የለም። በቀጣይ መረጃችን በመራዊ ብልጽግና ፓርቲን ለመደገፍ የተጠራ ሰልፍ ለሰው ሕይወት መጥፋት ሰበብ ሆነ። በትናንትናው ዕለት በመራዊ ከተማ ብልጽግና ፓርቲን ለመደገፍ ሰልፍ በወጡ ሰዎችና በተማሪዎች መካከል በተፈጠረ አለመግባባት የሰው ሕይወት መጥፋቱ ተሰምቷል። የመራዊ ሁለተኛ ደረጃ ትምህርት ቤትና የኮሎኔል ታደሰ ሙሉነህ መሰናዶ ትምህርት ቤት ተማሪዎች አነሳስተውታል በተባለው አመፅ አንድ ፖሊስና 8 ተማሪዎች ጉዳት ሲደርስባቸው የአንድ ተማሪ ሕይወት አልፏል የተባለ ሲሆን በርካታ ተማሪዎችም ቀላል ጉዳት ደርሶባቸዋል። አዲስ ዘይቤ የተባለ ድረገጽ እንደዘገበው በአካባቢው የተፈጠረው አለመግባባት መነሻ ብልጽግና ፓርቲን የሚደግፈው ሰልፍ በመካሄድ ላይ እያለ በቅጥር ግቢያቸው ውስጥ የሚገኙት የመራዊ ሁለተኛ ደረጃ ትምህርት ቤት ተማሪዎች ውጥረት በመፍጠራቸው ነው። ተማሪዎቹ ከግቢ ለመውጣት በሚያደርጉት ሙከራም ከፖሊስ ጋር መጋጨታቸው የተነገረ ሲሆን ከተማሪዎቹ በተወረወረ ድንጋይ አንድ ፖሊስ ሲጎዳ ከፖሊስ በተተኮሰ ጥይት የአንድ ተማሪ ሕይወት ሊያልፍ ችሏል። ይህንኑን ተከትሎ ተማሪዎቹ ከግቢ ለመውጣት በሚደረግ ግፊያ በርካታ ተማሪዎች ለቀላል ጉዳት ተዳርገዋል። በጉዳዩ ላይ የተናገሩት የመራዊ ከተማ ፖሊስ ኢንስፔክተር ምትኬ መነሻ ምክንያቱ ገና እንዳልተጣራ የተናገሩ ሲሆን ሰልፍ መካሄዱንና ተማሪዎቹም ተቃውሞ ማሰማታቸውን ግን አረጋግጠዋል። በቀጣይ መረጃችን አቶ አንዳርጋቸው ጽጌ የአሜሪካ ባንዲራ የማቃጠል እቅዳቸውን እንደተውት ተናገሩ። እውቁ የቀድሞ የፖለቲካ ሰውና በአሁኑ ወቅት የኢሳት ቴሌቪዥን ስራ አስኪያጅ የሆኑት አቶ አንዳርጋቸው ጽጌ ከቀናት በፊት የአሜሪካ መንግስት ኢትዮጵያን አስመልክቶ ለወጣው መግለጫ ምላሽ በአሜሪካ ኤምባሲ ፊት ለፊት ባንዲራዋን ማቃጠል አለብን የሚል ሀሳባቸውን መለወጣቸውን ለሚመሩት ኢሳት ተናግረዋል። አቶ አንዳርጋቸው የኔን ንዴት ባንዲራ አቃጥዬ መግለጽ መብት ቢሆንም ያን ማድረግ ግን ሌሎችን ሊያስከፋ ይችላል። አሜሪካ ባልጓል ባልጓል ብለን ማቃጠል የለብንም፣ እኛ እንደነሱ ባልገን የአሜሪካን ባንዲራ እናቃጥልም ሲሉ ተደምጠዋል። ሆኖም ግን አሁንም ቢሆን ሲጠግቡ ጠግባቸዋል ማለት አለብን ያሉት አቶ አንዳርጋቸው በሌላ ጎን እስካሁን ከጎናችን ነበሩ ላሏቸው ሩሲያ፣ ህንድ፣ ቻይና የምስጋና ደብዳቤ እንደሚደርሳቸው ገልጸዋል። አቶ አንዳርጋቸው ጽጌ የአሜሪካን መግለጫ ተከትሎ ያነሱትን የባንዲራ ማቃጠል ውጥን ሰምቻለሁ ያለው አዲስ አበባ የሚገኘው የአሜሪካ ኤምባሲ በዚሁ ሰበብ ዛሬ ዕለት አገልግሎት እንደማይሰጥ ቀድሞ ማሳሰቡ አይዘነጋም። በሌላ በኩል አቶ አንዳርጋቸው አብረውት መግለጫ የሰጡት ብሔራዊ ክብር ለህብር የተሰኘ ማህበር በኢትዮጵያ ላይ እየደረሰ ነው ላለው ጫና እጃቸውን ከኢትዮጵያ ላይ አንሱ በሚል መሪ ሀሳብ የተቃውሞ እንቅስቃሴ እያደረገ እንደሚገኝ ዋልታ ዘግቧል። የብሔራዊ ክብር ለህብር አስተባባሪ አብይ ታደለ ሁሉም ለሀገሩ ያገባኛል የሚል እየተንቀሳቀሰ እንደሆነ ገልጸው ከሲቪል ማህበራት፣ ከሃይማኖት ተቋማት እንዲሁም መንግስታዊ ያልሆኑ አካላትን ፍሬያማ የሆነ የተቃውሞ ደብዳቤ ወደ ኤምባሲዎች ለማስገባት ታቅዶ የነበረ ቢሆንም ኤምባሲዎች ዛሬ ባለመስራታቸው አልተሳካም ብለዋል። ኤምባሲዎች በር ላይ የተያዘው መርሃ ግብር ተሰረዘም። በዛሬው ዕለት በተለያዩ ኤምባሲዎች በር ላይ የኢትዮጵያውያንን ድምጽ የሚያሰማውን ደብዳቤ ለማስገባት የተያዘው መርሃ ግብር ተሰረዘም። በዛሬው ዕለት የውጭ ሀገራት በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ለመግባት የሚያደርጉትን እንቅስቃሴ እንዲያቆሙ የሚያሳስብ ደብዳቤ ተዘጋጅቶ ተቀማጭነታቸውን አዲስ አበባ ላደረጉ ኤምባሲዎች ሊሰጥበት የነበረ መርሃ ግብር መሰረዙ ተገልጿል። በተወካዮች በኩል ኢትዮጵያንን ድምጽ የያዘ ደብዳቤ ለማድረስ ቢታሰብም ኤምባሲዎች ዝግ መሆናቸው ሳይሳካ መቅረቱ የአስተባባሪ ኮሚቴው ገልጿል። ኮሚቴው በዛሬው ዕለት የውጭ ሀገራት በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ለመግባት እያደረጉ ያሉትን እንቅስቃሴ እንዲያቆሙ ከተዘጋጁት መርሃ ግብሮች መካከል ለኤምባሲዎች የኢትዮጵያውያን አቋም የሚገልጽ ደብዳቤ በምንባብ ማሰማት መስጠት ነበር። ይሁን እንጂ ኤምባሲዎች ዝግ በመሆናቸው አልተሳካም ብሏል። ደብዳቤው ኤምባሲዎች ክፍት ሲሆኑ እንደሚሰጥ የተጠቆመ ሲሆን ከቀኑ 10 ሰዓት ጀምሮ መላ ኢትዮጵያውያን እጃችሁን ከኢትዮጵያ ላይ አንሱ የሚለው መርሃ ግብር በተያዘለት ጊዜ ይከናወናል ሲል አሳውቋል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጉን አይርሱ።